በኢትዮጵያ የመኪና ማስዋብ ስራ ወይም በተለምዶ የታፒሴሪ ስራ በሰለጠነ የሰው ኃይልና ተቋም የሚመራ አለመሆኑ ህብረተሰቡ ስለ ሙያ ያለው አመለካከት አናሳ እንዲሆን አድርጎታል በሚል በተደጋጋሚ ይነሳል። በኢትዮጵያም ለመጀመሪያ ጊዜ በሚባል ደረጃ ሙያውን ዘመናዊ በሆነና በተቋም ደረጃ ለመስጠት ተሜ ታፒሴሪ ድርጅት ስራዎች መጀመሩን የድርጅቱ ባለቤት አስታውቋል።
ታፒሴሪ ብትል ጥቂት ሰው information ይኖረዋል እንጂ detail ኡን እንደ understand የሚያደርግ ማህበረሰብም መንግስትም የለም በዚህ ደረጃ informed የሆነ ማለት ነው። ስለዚህ የዚህ ሙያ ውስጥ እየሰራ አንዳንዴ ስራ ውስጥ ሆነ ስራን ከፍ ለማድረግ ለማሳደግ የምትከተላቸው መንገዶች አሉ። ስራን ከፍ ለማድረግም ለማሳደግም ማነቆዎች አሉ። አንዱ ማነቆ እዚህ ሙያ ውስጥ የሰለጠነ የሰው ኃይል gap ነው ያለው። ብቁ ባለሙያ የለም በዚህ ሙያ ውስጥ። ስለዚህ ባልሰለጠነ የሰው ኃይል፣ ባልተማረ የሰው ኃይል፣ ከዛም ከዚህም በልምድ ባገኘ ሰው ነው ስራዎቹ እየተሰሩ የቆዩት። ስለዚህ ይህን ነገር ወደ ትምህርት ተቋም ማሳደግ አለብኝ። ይሄ ሙያ በርካቶች ጋር ቢደርስ እንጀራ የሚበሉበት ሙያ ነው። በጣም ትልቅ ሙያ ነው። ከ automotive industry ጋር ተመጋጋቢ ሆኖ እያደገ ያለ በዓለማችን ያለ ሙያ ነው። አንዳንዴ በሰለጠነው ዓለም በታፒሴሪ ስራ ላይ ወይም automotive upholstery ላይ ያለውን እድገት ስትመለከት በጣም ከፍተኛ ነው እድገቱ።
አሁን ላይ ተቋሙ 30 ያህል ተማሪዎችን እያሰለጠነ ሲሆን ስልጠናቸውን አጠናቀው ለሚመረቁ ተማሪዎችም በዛው በድርጅቱ የስራ እድል ስለመመቻቸቱም ነው የተነገረው።
አሁን ከምናስመርቃቸው ውስጥም በጣም የተሻሉና ብቁ የምንላቸውን ተማሪዎች ተፈጥረዋል። ስለዚህ ከነሱ ውስጥ ደግሞ አሁንም አሁን ባለው ደረጃ ስራው መውሰድ የምንችለውን ያህል ወስደን የስራ እድል የምንፈጥርበትና ቢያንስ በትንሹ ከ10 የሚያንሱ ልጆችን ከ30 ተመራቂዎች ውስጥ ወደ ስራ የሚገቡበት መንገድ ይፈጠራል። የተወሰነ ያለንን ስራ ማስፋፊያ ካደረግን በኋላ ደግሞ ለቀሪዎቹም የስራ እድል የሚፈጠርበት መንገድ ይፈጠራል ማለት ነው። ስለዚህ የሰው ኃይል ታመርታለህ፣ የተመረተ የሰው ኃይል ደግሞ እዚሁ የስራ እድል ያገኛል ማለት ነው። እና ትንሽ ፈታኝ ነበረ ትምህርት ተቋም ከመክፈቱ ከማስጠናቱ በሀገራችን ያልነበረን የመጀመሪያ ሲሆን ቻሌንጁ ከፍተኛ ነበርና በዛ ደረጃ ቴክኒክና ሙያም አሁን ድጋፍ እያደረገልን ያለው።
ሙያው ይሄ ነው የሚባል አይደለም። የተለያዩ ሙያዎችን የተለያዩ ስራዎችን እየተማርኩ ነው። ከመቁረጥ አንስቶ እስከ መስፋት፣ ከመስፋት እስከ መግጠም፣ መኪና እንዴት ይዋባል፣ እንዴት ማመር ይችላል የሚለውን ነገር በተግባር እዚህ ከባለሙያቶች ጋር በጋራ በመሆን አንድ ላይ እያየው ይገኛል። በቂ እውቀት አግኝቻለሁ አሁን ብዬ ባላስብም ወደፊት ግን experience ኦች develop እያደረግን የተሻለ ባለሙያተኛ ለመሆን ነው ሀሳባችን።
ከቆረጣ ጀምሮ ሙሉ theory በቂ እውቀት ለ3 ወር እዛ አግኝቻለሁ። እዚህ ደግሞ ተጨማሪ የተግባር ስራና በደንብ እጄን እየፈታው ነው። ለ3 ሳምንት ነው የወጣነው apprentice። ወደፊት ያው ከነሱ ጋር መቀጠልም ከሆነ ለመቀጠል ፈቃደኛ ነኝ። ካልሆነም በግሌም ለመስራት ለሌሎችም የስራ እድል ለመፍጠር ነው ፍላጎቴ።
ድርጅቱ ሙያውን በዲፕሎማና በመጀመሪያ ዲግሪ ደረጃ ለመስጠት እቅድ እንዳለው የገለጸ ሲሆን ለዚህም አስፈላጊውን ትብብር መንግስት እንዲያደርግለት ይጠይቃል።
የመጀመሪያ ዲግሪና በዲፕሎማ ሙያውን የማሳደግ እንቅስቃሴው ይቀጥላል። በዚህ ሙያ ውስጥ በከፍተኛ መጠን የሰው ኃይል የማምረቱን ኃላፊነት ወስደን እየሰራን ያለ ነው። ግን አንዱ ትልቁ problem ደግሞ ከዚህ ጋር በተያያዥ እንደው አንስቼው ባልፈው ደስ የሚለኝ አሁን የስራ ቦታዎቻችን በሙሉ በክራይ ነው ያለ ነው። በክራይ ነው ያለ ነው። ለዚህ ሁሉ ሰው የስራ ዕድል ፈጥረናል። የመስሪያ ቦታችን በክራይ መሆኑ ማስተማሪያም ተከራይቼ ነው ወጣቶችን እያስተማርን ያለ ነው፣ እውቀቱን እያጋራን ያለ ነው። ስለዚህ መንግስት እንግዲህ ከዚህ አንጻር የመስሪያ ቦታ የሚገኝበትን opportunity ቢያመቻችልን፣ ማሰልጠኛውንም መስሪያውንም አንድ ቦታ ላይ አድርገን በቂ ልምድ በተግባርም እያገኙ የሚፈጠሩበትን መንገድ ቢመቻች የሚል ነገር አለኝ።
ስልጠናው ከ3 ወር ጀምሮ የሚሰጥ መሆኑንም ለማወቅ ችለናል።